ዓለም አቀፉ የፖሊስ ድርጅት ኢንተርፖል የታቀዱ ወንጀሎችን ለማክሸፍ፣ በወንጀል የተጠረጠሩ ግለሰቦችን ለማደን የሚያካሂዳቸው ዘመቻዎች የተጠኑ፣ በቴክኖሎጂ የታገዙ፣ በአባል አገራቱ የሕግ አካላት የተደገፉ መሆናቸውን መረጃዎች ይጠቁማሉ። ኢንተርፖል በተለይ በየአህጉሩ ቀጠናዎች ካሉ አገሮች ጋር በትብብር እየወሰደ ያለው እርምጃም ውጤት እያስገኘለት መጥቷል። በተለያዩ ጊዜያት በምስራቅና በሌሎችም የአፍሪካ ቀጠናዎች ያካሄዳቸው ሕገወጥ ድርጊትን የመግታት ተግባር የጦር መሳሪያዎች፣ አደገኛ እጽዋትንና ሌሎችንም ወንጀሎች ለመቆጣጠር ችለዋል። ትሪገር ስምንተኛ ብለውታል ስያሜውን። 7 ቀናት ፈጅቶባቸዋል። በተቀናጀው ዓለም አቀፍ ዘመቻ ኢንተርፖል ከምዕራብ አፍሪካ አገሮች ጋር ሕገወጥ ድርጊቶችን ሊቆጣጠር ችሏል። ቡርኪና ፋሶ፣ መካከለኛው አፍሪካ ሪፐብሊክ፣ ቻድ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ጊኒ፣ ማሊ፣ ሞሪታንያና ኒጀር በዘመቻው ተሳትፈዋል። ለዘመቻው ከ500 በላይ ሕግ አስከባሪዎች ተሰልፈዋል። በስምንቱ የምዕራብ አፍሪካ ሀገሮች ውስጥ ሕገወጥ ድርጊቶች ይፈጸምባቸዋል የተባሉ 35 ቦታዎች ተለይተዋል። በርካታ ስፍራዎች ላይ በተካሄዱ ፍተሻዎች ከጦር መሳሪያ ወንጀሎች ጋር ግንኙነት አላቸው ተብለው የተጠረጠሩ 42 ግለሰቦች ተይዘዋል። 14 የተደራጁ የወንጀል መረቦች ሊበጣጠሱ ችለዋል። ትሪገር ስምንተኛ ከስምንቱ የምዕራብ አፍሪካ አገሮች ጋር ኢንተርፖል ባደረገው ዘመቻም ከ6000 በላይ የጦር መሳሪያዎችን፣ ጥይቶችንና ፈንጂዎችን ይዟል። ለሕገ ወጥ ድርጊት መጠቀሚያ የታሰቡ በርካታ ገንዘቦችን አግኝቷል። የኮንትሮባንድ ቤንዚን፣ አደገኛ እጽዋት፣ በሕገ ወጥ መንገድ የተመረቱ መድኃኒቶችና ሌሎች ቁሳቁሶችን መያዝ ችሏል። ሕገ ወጥ ዕቃዎችን በማዘዋወር የተጠረጠሩ 78 ሰዎችን በቁጥጥር ስር አውሏል። የሰሞኑ የኢንተርፖል ዓለም አቀፍ ዘመቻም የምዕራብ አፍሪካ አገሮችን ሰፊ አካባቢዎችን አካሏል። በመካከለኛው አፍሪካ ሪፐብሊክ የጦር መሳሪያዎችንና ጥይቶችን ለሕገ ወጥ አደን በማቅረብ የተጠረጠረ የወንጀል መረብን ሊበታትን ችሏል። በሕገ ወጥ መንገድ የሚታደኑ የዱር እንስሳት ከሚታዩባቸው ውጤቶቻቸው በሕገ ወጥ መልኩ ባህር እየተሻገሩ ከሚሸጥባቸው አገሮች አንዷ በሆነችው በዲሞክራቲክ ሪፐብሊክ ኮንጎ በርካታ የዝሆን ጥርሶች ተይዘዋል። በትሪገር ስምንተኛ ዘመቻም በሕገ ወጥ መንገድ የተሰረቁ ወርቆች በሕግ አስከባሪዎች አሰሳ በቁጥጥር ስር ውለዋል። በቀጠናው ለሽብርተኞችና ለታጣቂዎች የሚደረገው የገንዘብ ድጋፍ ምንጩ ተለይቷል። ይህም በሕገወጥ የወርቅ ማዕድን ቁፋሮ በመሰማራት በሚገኝ ገንዘብ መሆኑ ተደርሶበታል። ከእነዚህም ጋር ተያይዞ ከ85 በላይ የምርመራ ስራዎች ተጀምረዋል። በማሊና በኒጀር ሽብርተኝነትን በገንዘብ የመደገፍ ወንጀል ምርመራው ቀጥሏል። በተለይ በማሊ የሚገኝ ሕገወጥ የወርቅ ማዕድን ማውጫዎች ተዘግተዋል። ሁለቱ የምዕራብ አፍሪካ አገሮች የፖሊስ ኃላፊዎች ስለ ዘመቻው ያሉት ነበር። የኒጀር ብሔራዊ ፖሊስ ዋና ዳይሬክተር ስዋሊ ቡባካር ዘመቻ ትሪገር ስምንተኛም ለጋራ ደህንነት አስተዋጽኦ ከፍ ያለ ነው፣ የቀጠናውን የጸጥታ ችግር ለመፍታት እንዲህ አይነቱ ዘመቻዎች ያስፈልጋሉ ብለዋል። የቡርኪና ፋሶ ብሔራዊ ፖሊስ ዋና ዳይሬክተር ሮጀር አውድሪጎ በጸጥታ ችግር በተጎዳው የሳህል ክልል ሽብርተኝነትንና ሌሎች የወንጀል አይነቶችን በመዋጋት ለስኬት ብቸኛ ዋስትና የሆነው ዓለም አቀፍ የፖሊስ ትብብርን ማጠናከር እንደሆነ ተናግረዋል።